እንግዶች ሆናችሁ ለመጣችሁ የዕብራውያን መጽሐፍ ምዕራፍ 11ን እያየን ነው። ሙታን ቢናገሩስ ብለን ጀምረናል። እነዚህ ዕብራውያን 11 ላይ ያሉት ከመጀመሪያው ሞት ከአቤል ጀምሮ የሞቱ ሰዎች ናቸው። በብሉይ ኪዳን ዘመን የነበሩ ናቸው። ግን ሁሉንም አንድ የሚያደርጋቸው እነዚህ ሁሉ የተመሰከረላቸው በእምነታቸው የተመሰከረላቸው ሰው ናቸው። ከአቤል ጀምሮ አይተናል። ዛሬ ዘጠነኛውን ሰው ሙሴ ነው የምናየው። የዛሬ ሳምንት ደግሞ 10ኛዋን ሴት እናያታለን። ዛሬ ሙሴን አብረን እናያለን። ስለ ሙሴ ሲነገር የእግዚአብሔር ቃል ቅድም እንዳነበብነው ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ስለ ሙሴ ስናነሳ ሁለት ነገር ነው። የመጀመሪያ የሙሴ እምነት እንዲገባን የሙሴን ሕይወት እናያለን። የሙሴ ሕይወት ምን ይመስል ነበር? ቀጥሎ ደግሞ የሙሴን እምነት እናያለን። እና የሙሴን ሕይወት በሶስት ዋና ዋና ክፍል ነው የከፈልኩት። ለነገሩ በሐዋርያ ሥራ እስጢፋኖስ ነው የሙሴን ሕይወት በሶስት ዋና ዋና ክፍል የከፈለልን ስለ ሙሴ ሲናገር እና ትዕይንት አንድ ብየዋለሁ። የመጀመሪያው ሙሴ በፈርዖን ቤት ያሳለፈው ነው። Sermon note ያላችሁ page 2 እና 3 ላይ ክፍት ክፍት ቦታ አለ። እሱን ትሞላላችሁ PowerPoint ላይ ሲወጣ ማለት ነው። ክፍቱን ቦታ መጀመሪያው ትዕይንት አንድ ሙሴ በፈርዖን ቤት፣ ሁለተኛው ትዕይንት ሁለት ሙሴ በምድያም አገር፣ ትዕይንት ሶስት ሙሴ በምድረ በዳ። እነዚህም ሶስቱ ትዕይንቶች እኩል እኩል ዓመት ነው ያላቸው። 40 ዓመት፣ 40 ዓመት፣ 40 ዓመት ነው ያላቸው። ስለዚህ የሙሴን ሕይወት ሐዋርያ ሥራ ምዕራፍ 7 ላይ እስጢፋኖስ የብሉይ ኪዳንን ታሪክ ነው በአንድ ምዕራፍ የ summarize ያደረገው። ተከሶ በወንጀል በቀረበበት ጊዜ እግዚአብሔር ከእስራኤል ጋር የገባውን ቃል ኪዳን ጀምሮ እስከ ገደሉበት ጊዜ ድረስ መሲሁ መጥቶ ያለውን ተናግሯል። እና ከዚህ ከተናገራቸው ንግግሮች የሙሴን ታሪክ ነው የተናገረው። የሙሴን ታሪክ በሶስት ዋና ዋና ክፍሎች ከፍቶ ነው የተናገረው። እያንዳንዱን በ40 በ40 ዓመት፣ ሙሴ እንደምታውቁት በ120 ዓመቱ ነው የሞተው። በሶስት በሶስት ነው የከፈለው። ምናልባት እድሜያችሁ ወደ 60 እንደኔ ማወጠጋ ያለ ካለ በ20 20 መክፈል ይቻላል። 20 20 20፣ 30 የሚሆናችሁ 10 10 10 መክፈል ይቻላል። እና የዚህ የሙሴ ሕይወት ጥሩ ምሳሌ ነው። የመጀመሪያው 40 ዓመት የት ነበር? ትዕይንት አንድ በፈርዖን ቤተ መንግስት። ሙሴ የፈርዖን የልጅ ልጅ ነበር። በመጀመሪያው 40 ዓመት ሐዋርያ ሥራ 7:20 ላይ የምትሞሉት የፈርዖን የልጅ ልጅ የሚለውን ነው። የፈርዖን የልጅ ልጅ ሐዋርያ ሥራ 7:20 ላይ በዚህ ጊዜ ሙሴ ተወለደ ይላል። የትኛው ጊዜ? ዮሴፍን የማያቅ ፈርዖን ልጆች ወንድ ወንዱ ይገደል፣ ሴቶቹ ይትረፉ ባለበት በዚያ ጊዜ ሙሴ ተወለደ። አስቸጋሪ ጊዜ ነው። ወንድ በሚገደልበት ጊዜ ነው ሙሴ የተወለደው። ይሁን እንጂ አዋላጆቹ እግዚአብሔርን ስለሚፈሩ አልገደሉትም፣ አዳኑት። ወላጆቹም ደግሞ ሸሸጉት። በዚያን ጊዜ ሙሴ ተወለደ። እሱም በእግዚአብሔር ፊት ሞገስን ያገኘ ውብ ሕፃን ነበር። በአባቱ ቤት 3 ወር በምን ይላል? በእንክብካቤ አደገ። ወደ ውጭም በተጣለ ጊዜ የፈርዖን ልጅ አግኝታ ወሰደችው፣ እንደ ራሷ ልጅ አድርጋ አሳደገችው። ሙሴም የግብፅን ጥበብ ሁሉ ተማረ፣ በንግግሩና በተግባሩም ብርቱ ሆነ። ቁጥር 23 ሙሴ 40 ዓመት በሆነው ጊዜ ወንድሞቹን እስራኤል ልጆች ሊጎበኝ በልቡ አሰበ። እስጢፋኖስ ነው የነገረን። ታሪኩ እንዲህ ነው። በጣም ደስ ከሚል ከመጽሐፍ ቅዱስ ታሪክ አንዱ ነው። ወንድ ሁሉ ይገደል በተባለ ጊዜ ሙሴ ተወለደ። ወላጆቹ በጣም ያማረ ሕፃን የእግዚአብሔርን ሐሳብ እንዳለበት ስላወቁ 3 ወር ሸሸጉት። የአይሁድን ስርዓት አድርገው ገረዙት። ከዛ በኋላ መቆየት ስለማይችሉ እናትየው የእግዚአብሔር ቃል እንደሚናገር ትንሽ ታንኳ ጀልባ ነገር ሰርታ በናይል ወንዝ ላይ ለቀቀችው። እህትየው ግን ከሩቅ ሆና ታይ ነበር። ስለዚህ የፈርዖን ንጉሥ የነበረው ሴት ልጁ፣ አንድ ሴት ልጅ ብቻ እንዳለው ይነገራል። በጊዜው የነበረው ፈርዖን ወደ ውሃ ሻወር ልትወስድ ስትመጣ ይሄንን ቄጤማ አየች። ከፍታ ስታየው የዕብራውያን ልጅ እንደሆነ አወቀች። በምንድን ነው የምታውቀው? ሕፃናት አይለዩም ግብፃውያንና እስራኤላውያኖች። ግን የተገረዘ ልጅ ነው፣ የቃል ኪዳን ልጅ ነው። ከአብርሃም የመጣ ቃል ኪዳን ባየችው ጊዜ አሃ ይሄ ዕብራዊ ነው አለች። በዚህን ጊዜ ደግሞ ልጅቷ እህትየው እየሮጠች መጣችና የሚያሳድግልሽ ሌላ ዕብራዊ ሴት ልጥራልሽ አለች።
ሄዳ ምንድን ነው የሚለው መጽሐፍ ቅዱስ? የልጁን እናት ጠራች። የልጁ እናት እየተከፈላት የራሷን ልጅ ነርስ ማድረግ ጀመረች። በጣም sense of humor ያለው አይደለም? እግዚአብሔር የራሱን remnant ሲፈልግ አዋጅን ይገደል ብሎ ባወጣው ሰው በሱ ንብረት፣ በሱ ገንዘብ፣ በሱ ፈቃድ እግዚአብሔር ያሳድጋል። እግዚአብሔር እንደዚህ ነው የሚያደርገው በእግዚአብሔር ቸርነት። አንዳንዴ ምናልባት አስባለሁ፣ የሙሴ እናትና አባት አረገዝኩ ስትለው ሚስቱ የሙሴ እናት ለሙሴ አባት አረገዝኩ ስትለው በዚህ ጊዜ መጽሐፍ እንደሚል በዚህ ጊዜ እና ጸሎታቸው ምናልባት ይሄ የተረገዘው ጽንስ ማን ትሆን? ሴት ትሆን። እንደ ዛሬ አልትራሳውንድ የለም። ተመዞ ወንድ ሆነ። ምን ያርጉት? ሕግ አለ። ግን 3 ወር ያህል ሸሸጉ። ከዛ በኋላ አልቻሉም፣ ጣሉት። ግን እግዚአብሔር በሰማያዊ በሉዓላዊ ፈቃዱ ይህንን ልጅ ለትልቅ ነገር ይፈልገው ነበርና በንጉስ ቀለብ በንጉስ የእናት ጡት እየጠጣ በእናት ቤት እየኖር እንዲኖር አሳደገው። እግዚአብሔር provision ኑ መልካም ነው። ጌታ የተመሰገነ ይሁን። በጣም በሰጋንበት በፈራንበትም ነገር እንኳ ይሄ ጥሩ ጊዜ አይደለም፣ ልጅ ለመውለድ ጥሩ አይደለም፣ ልጅ ለማሳደግ ጥሩ አይደለም፣ ሌላ ሌላ ጥሩ አይደለም በምንለው ነገር እንኳን በዛ ዘመን እንኳን ቢሆን እግዚአብሔር አቅርቦት አለው። ክብር ለእግዚአብሔር ይሁን። እግዚአብሔር ሸሽጎ የማሳደግ አቅም አለው። እንፈራለን። አሁን ጥሩ ጊዜ አይደለም፣ እኛ የተወለድንበት ጊዜና አሁን እኩል አይደለም እንላለን። እግዚአብሔር በዚህ ዘመናቱ ለሚወለዱ ልጆች የእግዚአብሔር የራሱ የሆነ ሰማያዊ መለኮታዊ ጥበቃ አለው። ያሳድጋቸዋል፣ ለቁም ነገር ያበቃቸዋል። ክብር ለእግዚአብሔር ይሁን። 40 ዓመት በዚህን አሳለፈ። ታዲያ የ40 ዓመት ጎልማሳ ሲሆን እውነተኛ identity ው እናትየው ስታስተምር የነበረው አንተ እኮ ዕብራዊ ነህ ግብፃዊ አይደለም ስትለው የነበረው በ40 ዓመቱ ሊጎበኝ ወጣ። ሊጎበኝ በወጣ ጊዜ ዕብራውያን ከዕብራውያን ጋር ሲጣሉ፣ ማን ነው ዕብራውያን እና ግብፃዊ ዕብራውያን ሲበድለው አየ። ይሄ ቅናት ስለነበረው ግብፃውያን ገደለ። ወደ ቤቱ ገባ። ሌላ ጊዜ ደግሞ ሲመጣ ዕብራውያንና ዕብራውያን ሲጣሉ አየና እንደምን ያጣላቸው ወንድማማች አይደላችሁም ወይ ሲል አንደኛው ተነሳና ምንድን ነው እዚህ ሀገር who are you ማነህ አንተ? ትላንትና ግብፃዊን ገደልክ፣ ዛሬ ደግሞ እኔ ልትገል ነው ሲለው አንተን በእኛ ላይ አለቃ ዳኛ አድርጎ ማን ሾመህ አለው። ለካ የነገር ተሰምቷል ብሎ ወደ ሚዲያም አገር ሸሸ። ትዕይንት 2፣ ሙሴ የምድያም አገር መጻተኛ ብሎ ከፈርዖን የልጅ ልጅነት። በነገራችን ላይ የፈርዖን ልጅ ልጅ ማለት አልጋ ወራሽ ማለት ነው። አንድ ወንድ ልጅ ብቻ ነው እሷም ያላት። ፈርዖንም አንድ ሴት ልጅ ነው ያለው። የሚቀጥለው ወራሽ እንደሆነ ምንም ጥርጥር የለም። ብዙ የመጽሐፍ ቅዱስ አስተማሪዎች ያስተምራሉ። እና ሙሴ የፈርዖን የልጅ ልጅነትን እምቢ አለ ማለት አልጋ ወራሽነትን፣ ንጉስነትን ነው። ቀላል አይደለም። ከዛ ግን ወጥቶ መጻተኛ ነው የሆነው። ቁጥር 29 ሐዋርያ ሥራ 7 29 ላይ እስጢፋኖስ ሲናገር ሙሴም ሸሽቶ በምድያም ሀገር ምን ሆነ ይላል? መጻተኛ ሆኖ ኖረ። በዚያም ሁለት ልጆች ወለደ፣ አገባ። እዛ 40 ዓመት ከቆየ በኋላ 30 40 ዓመት ሲሞላው በምድያም ሀገር የጌታ መልአክ በሲና ተራራ በምድረ በዳ በቁጥቋጦ መካከል በእሳት ነበልባል ታየው እና ጌታም ሙሴ ሙሴ የቆምክባት ምድር የተቀደሰች ምድር ናትና የእግርህን ጫማ አውልቅ አለው። ከዛ ኮሚሽን ያደርገዋል። በግብፅ ያሉትን የሕዝቤን መከራ ፈጽሜ አይቼ መቃተታቸውን ሰምቼ ላድናቸው ወረድኩ። አሁንም ና ወደ ግብፅ እልክሃለሁ አለው። ማ እኔ አለ። እስቲ እንደዚህ በሉ፣ ማ እኔ በሉ እስቲ። እግዚአብሔር ለትልቅ አገልግሎት ሲጠራ ማ እኔ እኔ ከፈርዖን ሸሽቶ የመጣው እኔ አለ። ግን ከ40 ዓመት በፊት እኔ አድናለሁ ያለ ሰው ነው። እታደጋ አንድ በአንድ እየጨረስኩ ነፃ እወጣለሁ ያለ ነው። ግን 40 ዓመት ሙሉ እግዚአብሔር በጣም ትህትናን አስተማረውና እሱ ለብቻው ምንም እንደማይችል አስተምሮት አሁን ያ same ጥሪ ሲመጣለት ማ እግዚአብሔር እኔ በፍጹም አልችልም ሲል እግዚአብሔር እኔ ከአንተ ጋር እሆናለሁ። 40 ዓመት በትህትና እግዚአብሔር በእግዚአብሔር ትምህርት ቤት አስተማረው፣ ሰራው፣ አበጀው፣ ለታላቅ አገልግሎት አዘጋጀው፣ መጻተኛ አድርጎ አሰለጠነው። ትዕይንት 3፣ ሙሴ ወደ ግብፅ አገር ተመልሶ ሄዶ ያገለግለኝ ዘንድ ሕዝቤን ልቀቅ ይላል። ማን ነው ያለኝ ሲል እግዚአብሔር የሚባል አምላክ ሲለው እግዚአብሔርን አላቅም ሕዝብንም አልለቅም ሲል እግዚአብሔር በጸናች በአስርት በተለያየ ተአምራት እግዚአብሔር ከግብፅ ምድር ሕዝቡን አወጣ እና ሙሴ ካወጣ በኋላ 40 ዓመት በምድረ በዳ ሄደ። በዚህን ጊዜ ሙሴ የእስራኤል ሕዝብ እረኛ ወይንም ታዳጊ ሆኖ አገለገለ። ሐዋርያ ሥራ 7:35 ላይ ይህንን 40 ዓመት እንዲህ ገልጸዋል። 35፣ እንግዲህ እነዚያ ገዢና ፈራጅ አድርጎ የሾመህ ማን ነው ብለው የናቁትን ማንን? ይህንን ሙሴ። በእኛ ላይ አለቃ ማን ነው ያደረገ ብለው የናቁትን ይሄንን ሙሴ፣ the same ሙሴ፣ ይሄንኑ ሙሴ፣ ዛሬ 40 ዓመት የናቁትን ሙሴ እግዚአብሔር ምን አድርገው? እግዚአብሔር በቁጥቋጦ ውስጥ በታየው መልአክ አማካኝነት ገዢና ታዳጊ አድርጎ ወደ እነሱ ላከው። ምናልባት ይኖር ይሆን ያ በእኛ ላይ ማን ነው ገዢ ያደረገህ ብሎ የጠፋው ሰው ሙሴ ሲመጣ ይኖር ይሆን? ይኖር ይሆናል ብዬ አስባለሁ። ግን ይህንን ሙሴ በዛው ሕዝብ ላይ ገዢ አድርጎ ሾመው። እሱም 36 መርቶ ከግብፅ አወጣቸው። በግብፅ፣ በቀይ ባህር፣ በምድረ በዳ ስንት ዓመት ይላል? 40 ዓመት ድንቅና ነገሮችን ታምራዊ ምልክት አደረገ። እንግዲህ የሙሴ ሕይወት በእነዚህ በሶስት 40 40 ዓመት ሕይወቱን አይተናል። ስለዚህ አሁን የዕብራውያን ጸሐፊ ይሄን ሁሉ ታሪክ በ5ና በ6 ቁጥር ነው ስለ ሙሴ የነገረን እና የሙሴን ታሪክ ሲያነሳ የዕብራውያን ጸሐፊ የሙሴን እምነት ነው ያሳየን። እንግዲህ ሕይወቱን ካየን የሙሴን እምነት እናያለን። የሙሴን እምነትም አሁን በሶስት ነገር አብረን እናያለን። ዕብራውያን 11 24 እና 28፣ ሙሴም ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ የሚለው ከዕብራውያን 11 ጀምሮ ሶስት ዋና ዋና ነገሮችን እናያለን። የሙሴ እምነት አንደኛ፣ ሙሴ በእምነቱ እምቢ አለ ብላችሁ ሙሉ ዳሹ ላይ በእምነቱ ወይንም በእምነት እምቢ አለ። 11 24 ላይ ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል ምን አለ? እምቢ አለ። Wow፣ እስቲ ቆም በሉ። እምቢ አለ። የፈርዖን የልጅ ልጅ እንዳይባል፣ አልጋ ወራሽ እንዳይሆን፣ የሚቀጥለው ፈርዖን ሙሴ እንዳይሆን እምቢ አለ። በምን? በእምነት። ታውቃላችሁ፣ እምነት እምቢ ይላል። እምነት እምቢ ማለትን ያስተምራል። ቲቶ 2 ላይ እንዳየነው ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገለጠ። ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን እምቢ ብለን ይላል፣ ክደን የተባረከውን ጌታ መጠባበቅን ያስተምረናል። ሙሴ እምቢ አለ። ክፋትን አይደለም፣ ኃጢአትን አይደለም፣ እርኩሰትን አይደለም፣ መልካም ነገርን፣ ሹመትን፣ ስልጣንን ነው እምቢ ያለው። ዛሬ በዘመናችን ስናይ ሰዎች ሹመትን፣ ስልጣንን፣ ሌላ ነገር ለማግኘት ሕይወታቸውን እንኳን ያጣሉ። ጌታም በነበረበት ዘመን ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ስለ ነፍሱ ቤዛ ምን ይሰጣል ነው የእግዚአብሔር ቃል የሚናገረው። ወገኖች ሆይ፣ ስልጣን ጊዜያዊ ነው፣ ጥሩ ነው። እግዚአብሔር ለዛ ከጠራን፣ ለዛ ካዘጋጀን ጥሩ ነው። ግን መንፈሳዊ ነገር ጥለን ለሹመት፣ ለስልጣን ሕይወትን ማጉደል ሞኝነት ነው። እምነት እምቢ ይላል። ብዙ ጊዜ በእምነትህ ታገኛለህ ነው የምንሰማው በዘመናችን እንጂ ስለ እምነትህ ታጣለህ፣ ስለ እምነትህ እምቢ ትላለህ የሚለውን ነገር አንሰማም። የእምነት ትምህርት የመጽሐፍ ቅዱስና የእምነት አስተማሪዎች የዘመናችን ያሉ ይጋጫሉ። በእምነት የምናገኘውን ያህል ስለ እምነት እናጣለን። ይሄ ዕብራውያን መጽሐፍ ሲጨርስ እሱ ነው የዛሬ 3 ሳምንት አብረን የምናየው። ለዛሬ ግን ሙሴ በእምነቱ እምቢ አለ። ምንድን ነው የሚለው? የመጀመሪያውን ቃል ያዙልኝ። ዕብራውያን 11:24። ሙሴ ምን ከሆነ በኋላ ይላል? ካደገ በኋላ። ይሄን ቃል አስምሩልኝ። ሙሴ ካደገ በኋላ ስንት ዓመት ሲሞላ? 40 ዓመት በሆነው ጊዜ ወደ ወንድሞቹ ሙሴ ካደገ በኋላ፣ really mature ካረገ በኋላ። ትንሽ እግረ መንገድ ልንገራችሁ። እውነተኛ የእድገት ምልክት አንድ ሰው በእምነቱ አደገ የሚባለው፣ mature አደረገ የሚባለው እምቢ ማለት ሲጀምር ነው። ከእግዚአብሔር ፈቃድ ውጪ ለሆነ ነገር no ማለት ሲጀምር ነው። እምቢ። ሙሴ ካደገ በኋላ ላስታውሳችሁ፣ ጳውሎስ አንደኛ ቆሮንቶስ ስለ ፍቅር ሲናገር ምን ይላል? ልጅ ሳለሁ ምን ነበር የሚለው? እንደ ልጅ እናገር ነበር። አንድ፣ እንደ ልጅ አስብ ነበር። ሁለት፣ እንደ ልጅ እቆጥር ነበር። እንደ ልጅ እናገር ነበር፣ እንደ ልጅ አስብ ነበር፣ እንደ ልጅ እቆጥር ነበር። ይሄ ሶስት ነገር ልጆቻችንን አይተናል። አንዴ የዲን ነግሬያቸዋለሁ። እስከ 29 ነው የምትቆጥረው። 27፣ 28፣ 29 ትልና 30 ስለማትል 2010፣ 2011፣ 2012 ትላለች። ከዛ ስትደርስ ማለት ነው፣ ስትቆጥር ማለት ነው። እና እንደ ልጅ ነው የምንቆጥረው። ልጅ ሳለን ስናድግ እንደ አዋቂ እንቆጥራለን። ምናስበው እንደ ልጅ ነው። ስናድግ እንደ አዋቂ እናስባለን። ምናሰላው፣ ምናስበው፣ reason out የምናደርገው እንደ ልጅ ነው። እናድጋለን። በእምነትም ስናድግ የዛን ያህል ነው። በእምነት ስናድግ፣ ድሮ በእምነት ልጅ በነበርን ጊዜ በእምነቴ አገኛለሁ፣ አገኛለሁ፣ አገኛለሁ ብለን እናምን ነበር። ግን በእምነታችን ደግሞ ስናድግ ስለ እምነቴ ደግሞ አጣለሁ፣ እተዋለሁ። Maturity ነው። ካደገ በኋላ እምቢ አለ። እያደገ ግን ደስ enjoy ነው የሚያደርገው። የንጉሥ የልጅ ልጅ ሲባል፣ መጣ ሲባል፣ ከልጆች መካከል ሲለይ፣ አልጋ ወራሽ ሲባል ለሱ ደስታው ነው። ምንም ችግር የለውም። ግብፃዊ የሆነ ዕብራውያን ልዩነቱ ምናምን የለም። በኋላ ግን እያወቀ ሲመጣ፣ ባደገ ጊዜ እውነተኛ ማንነቱ ሲገባው እዛ እንዳልሆነ ጥሪው፣ እዛ እንዳልሆነ ግብፅ ላይ አወቀ። ምክንያቱም የተማረው ትምህርት፣ የተቀበለው እውነት፣ የበራለት መብራት ስለነበረ እንደ ልጅ ማሰብ ተወ። ወገኖች ሆይ፣ እንደግ በእምነት። እንደግ ከተባለ እስከ ዛሬ እንደለመንነውም ብቻ ሳይሆን ከአሁን በኋላ አዲስ ነገር ብናደርግ ጥሩ ነው። በእምነታችን ለማግኘት እንደምንተጋው ያህል ስለ እምነታችን ደግሞ ዋጋ ለመክፈል ሙሴ mature አረገ። ስለዚህ እምቢ አለ። ሁለተኛ፣ ሙሴ በእምነት መረጠ። እምቢ አለ። ሙሴ በእምነት መረጠ። በጣም በዚህ ሰሞን ከዚህ በፊትም ሐዋርያት ሥራ ስናጠና ነግሬያቸዋለሁ። ሙሴ በጣም ነው የገረመኝ፣ ከልብ ነው የገረመኝ። እና ይሄ ሰውዬ የገባው ነገር አሁንም እኔ ገብቶኛል ወይ ብዬ አሰብኩ። እኔ ብሆን ይሄንን እመርጥ ነበር ወይ? ምንድን ነው የገባው ይሄ ሰው? ምንድን ነው የተረዳው? እንዴት አይነት ምርጫ ነው የመረጠው? በነገራችን ላይ ህይወት የተለያዩ ምርጫ ናቸው ይላሉ እዚህ ሀገርም ሲያስተምሩ። አሁን አምና የመረጥነው ምርጫ ነው ዘንድሮ ህይወታችንን የሚገዛው። ከ10 ዓመት በፊት የመረጥነው ምርጫ ነው አሁንም ህይወታችን ላይ ተጽዕኖ ያለው። አሁን ደግሞ የምንመርጠው ምርጫ በ2020፣ በ2030 ህይወታችንን ይገዛል። በምርጫ እንስታለን። ብዙ ጊዜ wrong choice እናደርጋለን። ስንመርጥ መጽሐፍ ቅዱስ ላይ ብዙም የተሳሳቱ ሰዎች መርጠዋል። ሎጥን ስታዩ ደስ የሚል ነገር ያየ ነገር መረጠ፣ ግን ጥሩ አልነበረም። የመጽሐፍ ቅዱስ ሰዎች የተለያየ ነገር መርጠው ከስረዋል። እኛም በህይወታችን አሁን የመረጥነው ምርጫ፣ እስኪ ወደኋላ ልውሰዳችሁ። የዛሬ 10 ዓመት፣ 20 ዓመት፣ 30 ዓመት የመረጣችሁት ምርጫ፣ ምናልባትም አንዳንዶቻችን እንዳውም እስካሁን እየተከተለ ያኔ የወሰንነው ውሳኔ፣ መርጠን የወሰንነው ውሳኔ እስካሁን ድረስ ተጽዕኖ አለ በህይወታችን። መልካም መምረጥ ቢገባን ክፉ፣ ጥሩ መስሎን፣ መልካም መስሎን፣ አንዳንዶች እንዳውም ይቅርባችሁ፣ ተዉ፣ ይሄ ነገር መጥፎ ነው፣ ይቅርብሽ፣ ተይ ስትባይ ሳትሰሚ፣ ይቅርብህ፣ ተው ስትባል ሳትሰማ መርጠን ከጊዜ ካለፈ በኋላ yeah, I was wrong የምንልበት ነገር አለ። ምርጫ በጣም ከባድ ነገር ነው በህይወት ላይ፣ ምርጫ በህይወት ላይ። እና ይህ ሰው የመረጠው ምርጫ ሳይ፣ ከራሴም ጋር ሳይ፣ ምንድን ነው ይሄ ሰው የገባው ብዬ በኋላ ምን እናድርግ የሚለው ነገር ላይ ሶስት ነገር አየው። እሱን share አደርጋችኋለሁ። እነ ሙሴ እንደዚህ አይነት ምርጫ እንዲወስኑ ያስቻላቸውን ሶስት ነገር አግኝቻለሁ እዚሁ ክፍል ላይ። ሙሴ መረጠ። ምንድን ነው የመረጠው? ልብ በሉ። ከገንዘብ ይልቅ ምን መረጠ? መነቀፍ በሉኝ። አሁን እንነጋገር። ከገንዘብ ይልቅ መነቀፍ። እንዳውም ከግብፅ ስንት ገንዘብ ነው የሚለው? ብዙ ገንዘብ። ከግብፅ ብዙ ገንዘብ ይልቅ የግብፅን ገንዘብ እዩ። በነገራችን ላይ ግብፅ በዚህ ዘመን የአሁኗ አሜሪካ ናት። ባለጠጋ የሆነች ሀገር፣ ለምድር ሁሉ ብዙ ነገር ያደረገች ሀገር ናት። ከግብፅ ብዙ ገንዘብ ይልቅ ስለማ ይላል? ስለ ክርስቶስ። እንዴ፣ ክርስቶስ ነበረ እንዴ በሙሴ ዘመን? አልነበረም። እና የዕብራውያን ጸሐፊ እንዴት ነው ሙሴ የመረጠውን ከገንዘብ ይልቅ ስለ ክርስቶስ መነቀፍ ክርስቶስን የመረጠው እንዴት ነው ስንል በሚቀጥለው ላይ ያብራራዋል። ምንድን ነው የሚለው? ለጊዜው ከኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ። ሁለተኛው ምርጫ ይኸው፣ ከደስታ ይልቅ መከራ መረጠ። ማለት ሙሴን ከክርስቶስ ጋር ያያያዘው ሙሴ በንጉሥ ቤት ሳለ፣ የንጉሥ ልጅ ልጅ ሆኖ ሳለ፣ አልጋ ወራሽ ሆኖ ሳለ፣ ግን ከእስራኤል ሕዝብ ጋር መከራ መቀበል፣ መሰደድን፣ ማጣትን መረጠ። ይሄ ደግሞ ከብዙ ጊዜ በኋላ የሚመጣው የእግዚአብሔር ልጅ በእግዚአብሔር አምሳል ሆኖ ሳለ፣ የእግዚአብሔር ልጅ ሆኖ ሳለ፣ መለኮታዊ ሆኖ ሳለ፣ አምላክ ሆኖ ሳለ፣ በሰማይ ዙፋኑ ሆኖ ሳለ ስለ እኔና ስለ እናንተ መከራን መቀበል የመረጠው ኢየሱስን መሰለ ሙሴ። ስለዚህ ሙሴ በአዲስ ኪዳን ከዘመን በኋላ ለሚመጣው፣ ከሰማይ የሚመጣው ስለ እኔና ስለ እናንተ መከራ የሚቀበለውን ከሱ ጋር ሆኖ የእሱ type ምሳሌ ሆነ። የሚገርም ነው ሙሴ። ስለዚህ ከግብፅ ብዙ ገንዘብ ይልቅ፣ ከፈርዖን ልጅነት ይልቅ ከእስራኤል ሕዝብ ጋር መከራ መቀበል እምነት ይወስናል፣ ይመርጣል። እንዲህ አይነት ምርጫ ይመርጣል። ይሄ አእምሮ ያለው ሰው ነው። እስኪ የሙሴ ዘመድ ብትሆኑ ምናልባት እርግጠኛ ነኝ እናትና አባቱን እንኳን ቢያማክር ኖሮ እንዴ ምን ነካ፣ ይሄ ሁሉ እግዚአብሔር የሰጠህ እንዲህ ሆኖ እግዚአብሔር provide አድርጎ በንጉሥ ቤት አሳድጎ ምናምን አሁን ጠፋለው ነው ወይ የምትለው? እናትና አባቱ እንኳን አይፈቅዱለትም ነበር። አይደለም? እግዚአብሔር በሱ ላይ ላለው ጥሪ ስናይ ሰዎች እንዲህ አይነት radical ውሳኔ ሲወስኑ ማለት ነው። ምርጫውን እዩ። ከገንዘብ ይልቅ መነቀፍ፣ ከብዙ ገንዘብ ይልቅ መነቀፍ። ለምን ብትሉ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን። ለሙሴ ባለጠጋ ማለት ምንድን ነው ብላችሁ ብትጠይቁ ባለገንዘብ ማለት አይደለም። ይልቁንም ስለ ክርስቶስ መነቀፍ፣ ስለ ክርስቶስ መከራ መቀበል፣ ስለ እግዚአብሔር ሕዝብ መከራ መቀበል፣ ስለ እግዚአብሔር ሕዝብ መስዋዕትነት መክፈል እሱ ነው ባለጠግነት። ምክንያቱም በእግዚአብሔር ዘንድ የሚያሸልመው እሱ ነው። ሙሴ ከግብፅ ይልቅ መነቀፍን መረጠ። ሁለተኛው ምርጫ እዩ። ሙሴ ከደስታ ይልቅ መከራ መረጠ። ደስታውን እዩ። ምን አይነት ደስታ ነው? ለጊዜው በኃጢአት ከሚገኝ ደስታ። በነገራችን ላይ በኃጢአት ደስታ አለ። እንዳው ደስታ የለም አትበሉ፣ ግን አለ። ምን አይነት ደስታ ነው? ጊዜያዊ ደስታ ነው። Simple የሆነ pleasure ነው። ጥቂት ደቂቃ፣ ጥቂት ደቂቃ ትጠጣላችሁ። ወይን ያስተፈሰ ምናምን ልበሰብ ትንሽ እንጠጣለን። ትንሽ እስክንሰክር ነው። ከዛ ወዲህ በቃ ትንሽ 1 ሰዓት 2 ሰዓት እንደሰታለን። በማግስቱ ጸጸት ነው። እናመነዝራለን። 3 ደቂቃ፣ 4 ደቂቃ፣ 5 ደቂቃ፣ 10 ደቂቃ፣ ከዛ ወዲህ ጸጸት ነው። እንሰርቃለን ባደረግንበት ነገር፣ ከዛ ወዲህ ጸጸት ነው። ለጊዜው የሚገኝ ደስታ አለ። በነገራችን ላይ የንጉሥ ልጅ ልጅ ነው። ግብፅ ናት ሀገሯ። ብዙ ነገር የሞላበት ነው። የፈለገውን ነገር ማድረግ የሚችልበት ዘመን ነው። የፈለገውን ሴቶችም አምጡልኝ፣ የፈለገውን ብር፣ የፈለገ ፓርቲ፣ የ palace ቤተ መንግስት ደረጃ ያለ መብላት፣ መጠጣት፣ enjoy ማድረግ ነው። የንጉሥ አንድ የልጅ ልጅ ነው። ይሄ ከግብፅ ይሄ ሁሉ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል። ይሄ ሰው የገባው ነገር ገብቷችኋል? ይታያችኋል? ይታየናል። እንተዋለን። እኛ አሜሪካን አሁን እንተዋለን። አንዳንዴ ብዙ አስቤ ያለው ከዚህ ሀገር እንኳን ሚሽነሪ ሆነው አንዳንዴ ወደ ኢትዮጵያ ወደ አደጉበት እንኳን ሀገር ሲሄዱ የሰማሁት ምስክርነት ነው። ወገኖች ሆይ፣ በዚህ ሰዓት ኢትዮጵያ መሄድ እንዴት ከባድ እንደሆነ ታውቃላችሁ። እንዴት አስቸጋሪ እንደሆነ። ግን ኢትዮጵያ እኮ ነው አድገን ተወልደንም ምናምን የመጣ ነው። ትላንትና ስማቸውን አርብ ዕለት እዚህ የሰጠን ሁለት ሚሽነሪዎች እዚህ ወደ ትግራይ ሄዱ። ትራቪስ እና ኬሮላይን ደግሞ Southeast Asia ምንም የማያውቁበት ሀገር፣ ያውም በእስልምና ብዙ ነገር ያለበት፣ በተለያየ challenge ያለበት፣ conservative radical የሆኑ ባሉበት አገር ውስጥ ወንጌልን ለመስበክ ሄደዋል። በሕይወታቸው እዚህም ቦታ ሆነው ስንጸልይላቸው አይታቸዋል። በጣም አስቸጋሪ በሆነው ነገር ውስጥ ሄደዋል። እነዚህ ሰዎች የገባቸው ነገር ገብቶናል። በእርግጥ ተረድተናል። ምን አይነት ምርጫ ነው የመረጡት? ስህተት ነው። ሙሴ መረጠ። በእምነት እምቢ አለ፣ በእምነቱ መረጠ። ሲመርጥ ግን አመዛዝኖ ነው። ከብዙ ገንዘብ መነቀፍ፣ ከደስታ መከራ ሲመርጥ አመዛዝኖ ነው። ሮሜ 8:18 ላይ PowerPoint ላይ አውጥቼላችኋል። ይህን ብትችሉ በቃላችሁ ብትሉ ደስ ይለኛል። ለእኛ በአንድነት እናንብበው። ይገለጥ ዘንድ ካለው ክብር ጋር፣ ለእኛ ለወደፊት ይገለጥ ዘንድ ካለው ክብር ጋር፣ እግዚአብሔር ለእኛ ሊገልጠው ካሰበው ከወደፊት ሊመጣ ካለው ክብር ጋር ቢመዛዘን፣ ምኑ የአሁኑ ዘመን ስቃይ ቢመዛዘን፣ ሚዛን ላይ ብናስቀምጠው ምንም እንዳይደለ አስባለሁ። ጳውሎስ ነው። ሊገለጥልን ያለ ክብር አለ። ከዛ ክብር ጋር ሳወዳድረው አሁን የምቀበለው ስቃይ፣ መከራ፣ ማጣት ምንም ነገር ሚዛን አይደፋም። በሁለት ሚዛን ላይ ባስቀምጠው እግዚአብሔር ለእኔ ሊገልጠው ያለውን ክብር ሳስብ አሁን የምቀበለው መከራ ምንም አይደለም፣ የሚያንሳፍፍ ነው። እግዚአብሔር ያለው የክብሩ ትልቅነት ሚዛን የሚደፋ ነው። ይሄን ነገር ስለሚያዩ፣ የወደፊቱን ስለሚያዩ፣ ገና የሚመጣውን ስለሚያዩ፣ በኋላ አይ ካንት ዌይት ወደ application እስክመጣ፣ ገና የሚመጣውን ነገር ስለሚያዩ ይሄ ምድር በፊታቸው ተንቆ ነበር። ለምንድን ነው? ብድራቱን አይተዋል። እምነት ማለት ስንጀምር ተነስተናል። ተስፋ ስለምናደርገው ነገር የሚያስረግጥልን፣ ወደፊት ያለው አሁን እዚህ ጋር አምጥቶ የሚያሳየን ነገር ነው። ስለዚህ ነው ያንን የወጡበትን አገር አስበው ቢሆኑ ይመለሱ ነበር። ነገር ግን አሁን ሰማያዊ አገር ይናፍቃሉ። አይተዋል፣ ተመልክተዋል። ስለዚህ ልባቸው በዛ ላይ ነው። ወገኖች ሆይ፣ ሙሴ ያየው ይህንን ነበር። ይህንን ተመልክቶ ነበር፣ ተመልክቶ ነበር። ምክንያቱም ብድራቱን ትኩር ብሎ ተመልክቷል ይላል ሮሜ 8:18። እሺ፣ ሙሴ በእምነት እምቢ አለ። ሙሴ በእምነት መረጠ። ሶስተኛው ሙሴ በእምነት ወሰነ። 11:27 ላይ ወሰነ። ምርጫ ከመረጥን በኋላ ውሳኔ ያስፈልጋል። ያለ ፍርሃት ወስኖ ተወ። Wow፣ የተወን ነገር ይኸው። የንጉሥን ቁጣ ሳይፈራ ማንን ነው የተወው? የግብፅን አገር የተወ በእምነት ነበር። የግብፅን አገር በእምነት ተወ። በቅርብ ዩቲዩብ ላይ interview አየሁኝ። Randomly አዲስ አበባ ከተማ እየዞሩ ምናልባት አይታችሁ ይሆናል። Interview ታደርጋለች አንድ ሴት። ብዙ ሰዎች ነው የተለያየ እድሜ የተለያየ ደረጃ ያሉትን ወጣቶችም ሴትን ወንዱም ጠይቃለች። እና ከኢትዮጵያ ውጭ ውጭ ሀገር ለመሄድ እድሉ ቢገጥምሽ የት ሀገር ነው የምትሄጂው? ከኢትዮጵያ ውጭ ሌላ ሀገር ለመሄድ እድሉ ቢገጥምህ የት ሀገር ነው የምትሄደው ብላ ወንዱም ሴቱን ጠይቃለች። Guess what majority ው ያለው አይታችሁታል እንዴ? የመጠርጠርና የመገመት ስጦታ ያላቸው አሜሪካ ነው። አንድ ልጅ ነው እስራኤል ያለው፣ ስለላ በጣም ስለምወድ እና ጌታም የተወለደበት ሀገር ስለሆነ፣ አንዲት ልጅ ፈረንሳይ ብላለች። Majority ው አሜሪካ አሜሪካ ነው ያሉት። በነገራችን ላይ አሁን እናንተ ቁጭ ያላችሁበት ወንበር ላይ ሊቀመጡ የሚመኙ ብዙ አለ። ግን እናንተ እዚህ ቁጭ ብላችሁ ይቆረቅራችኋል አይደለም? እናንተ ለማየት የሚመኙ ብዙ ነበሩ ብለዋል ጌታ ኢየሱስ ክርስቶስ እንደሚናገር። አሜሪካን፣ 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 አሜሪካን። በዛም ዘመን የት መሄድ ማየት ትፈለጋለህ ሲባል Egypt፣ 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 ብዙ ነገር የነበረበት። እና ሙሴ Egypt ን ምን አደረገ? ተወ። ግብፅን ሀገር ተወ። ይህን ሰውዬ የተወውን ነገር ይኸው። የንጉሥ ልጅ ልጅነት እምቢ አለ። ደስታን ተወ። የግብፅን ብዙ ገንዘብ ተወ። ራሱ ግብፅን ሀገርን ሁሉ ተወው። ምጻተኛ ሆኖ ምንድን ነው የገባው? ምን እንተዋለን ወይ? በእርግጥ ስለ ወንጌል እንተዋለን ወይ? ጌታ እንዲህ አለ፣ ስለ እኔ ስለ ወንጌል ቤቱን፣ ኑሮውን፣ ትዳሩን፣ ሚስቱን፣ ባሉን፣ ልጆቹን የተወ በዚህ ምድር 100 እጥፍ በሚመጣው ዓለም ደግሞ የዘላለም ሕይወት የማይቀበል የለም። ጌታም ሲጠራ ደቀ መዛሙርትን ኑ ተውና ከኋላዬ ተከተሉኝ፣ ራሱን ያልተወ እንደውም ለእኔ ሊሆን አይገባም እያለ የተናገረው ሙሴ ይሄን አድርጓል። Real ደቀ መዝሙር ነበር። ገና ላልመጣው ላላየው ክርስቶስ በእምነት ለተቀበለው እውነተኛ የደቀ መዛሙርት ኑሮ ነበር የኖረው። ሁሉንም ትቶ የተከተለ ነው። ይሄንን ወሰነ፣ ግብፅን ለመተው ወሰነ። ይሄ ብቻ አይደለም። ቁጥር 28 ላይ የመጨረሻው ስለ ሙሴ ሲናገር መወሰን ብቻ ሳይሆን በውሳኔው ጸንቶ ምን አደረገ? ወጣ። 28 ሲጨርስ አጥፊው የበኩር ልጆችን እንዳይነካ ፋሲካን ደምን መርጨት በእምነት አደረገ። ፋሲካን አደረገ፣ ወጣ። በቃ እምቢ አለ። የልጅ ልጅነትን ምርጫውን መረጠ። ከዛ በመረጠው ምርጫ ወሰነ፣ ተወ፣ ወጣ። ፋሲካ ማለት መውጣት ነው። ወጣ፣ ወደ ምድረ በዳ ወጣ፣ ወደ ተስፋይቱ ሀገር እግዚአብሔር ወዳዘጋጀለት ወጣ። እና ምንድን ነው ሙሴ ይሄን አይነት ውሳኔ እንዲወስን ያደረገ፣ እምቢ እንዲል፣ እንዲመርጥ፣ እንዲወስን ያደረገው ሶስት ነገር ወደ application እንምጣ። ምንድን ነው እንዲህ ያደረገው? ሶስት ነገር በሚገርም ቋንቋ ተገልጧል። እያንዳንዱ ምክንያት ከተናገረ በኋላ አንደኛ ምዕራፍ 11 25 ላይ እንዲህ ይላል፣ ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን ምን ይላል? አስቧልና። ስለዚህ ምን እናድርግ? እናስብ ብያለሁ። እናስብ።
አእምሯችንን እናሰራ፣ እንገንዘብ፣ ግንዛቤ ይኑረን። ለምንድን ነው ሙሴ ይሄን የመረጠው? ከገንዘብ ይልቅ መነቀፍን የመረጠው? ባለጠጋ ማለት ባለ ብዙ ብር ሳይሆን ስለ ክርስቶስ ብዙ ዋጋ መክፈል ነው ብሎ አስቧል፣ ተምኗል። ጌታም ቤት ሊሰራ ሲል አንድ ሰው ቁጭ ብሎ ባይተምን እንዳለ ቁጭ ብሎ አስቧል። እውነተኛ ብልጥግና ወገኖች ሆይ ባለብሩ አይደለም። ባለብርምማ እውነተኛ ባለጠጋ ቢሆኑ የሰላም ድሃ ባልሆኑ፣ ራሳቸውንም ባልጨረሱ፣ ገንዘባቸውም ሰላም በሰጣቸው። ባለጠጋም በብልጥግናው አይመካ፣ አዋቂም በእውቀቱ አይመካ፣ ኃያልም በኃይሉ አይመካ። ነገር ግን ጽድቅንና ፍርድን ማድረግ በሚያውቅ በዚህ ይመካ ብሎ ጌታ እንደተናገረ ወገኖች ሆይ አስበዋል። እናስብ ወገኖች ሆይ። እስኪ የዚህ ምድር ነገር አሁን ሙሴ የተወው የፈርዖን የልጅ ልጅነት፣ አልጋ ወራሽነት፣ ገንዘብ፣ pleasure፣ ግብዝ፣ power፣ money፣ እነዚህ ሁሉ ነገሮች ጊዜያዊ ናቸው። ቁጭ ብሎ አስበው እነዚህ ነገሮች አሉት፣ ግን እነዚህ ነገሮች ጥቂት 30፣ 40፣ 50፣ 100 ዓመት ናቸው። ከዚህ ምድር ወዲያ አይሄዱም። አስቧልና፣ ዕብራውያን ጸሐፊ አስቧልና እናስብ ወገኖች። ሁለተኛው 11:26 አስቧልና ካለ በኋላ ይሄን ያደረገው ብድራቱን ትኩር ብሎ ምን ይላል? ተመልክቷልና። እንመልከት። ሁለተኛ እንመልከት። ምን እናድርግ? ብድራታችን እንመልከት። ስንመለከት ደግሞ gaze ምንድን ነው ይሄ? በ blurry በሆነ ነገር ሳይሆን በደንብ አይተን፣ አይናችን አተኩረን አይተን እንመልከት። ብድራት አለ ወገኖች ሆይ፣ ሽልማት አለ። ስለ እምነታችን ላጣነው ነገር እግዚአብሔር በቸርነቱና በበጎነቱ ፈቃዱ ከሆነ በዚህ ምድር 100 እጥፍ፣ ፈቃዱ ካልሆነ ደግሞ በሚመጣው ዘመን የዘላለም ሕይወት ትልቅ ብድራት አንተ ታማኝ ባሪያ ይለናል። ክብር ለእግዚአብሔር ይሁን። እንመልከት ብድራት ትኩር ብለን። እምነት ማለት መመልከት ነው። ትኩር ብሎ ማየት ነው። እና እግዚአብሔር የእምነት አይን ይግጠምልን። አሜን። የእምነት አእምሮ ይግጠምልን። አስቧልና እንደሚል የእምነት አስተሳሰብ፣ እምነት አስተሳሰብን ይቀይራል። ያ እምነት አተያየትን ይቀይራል። World view ን ይቀይራል። እንደ ዓለማውያኖች አናስብም። ብቻ ምድር ብቻ ኑሮ እንደሆነች አናስብም። እምነት አስተሳሰብ ይቀይራል። ስለዚህ ሙሴ እምነቱ አስተሳሰቡን ቀይሮት አስቧል። የቱ እንደሚሻል የቱ እንደማይሻል ማሰብ ብቻ አይደለም፣ በአይኑ ደግሞ ምን ሆኗል? ተመልክቷል። ብድራቱን ተመልክቷል። እንመልከት፣ እናስብ፣ እንመልከት። የመጨረሻው ሶስተኛ እንጽና። 11:27 እንጽና። እዚህ ላይ ምን ይላል? የማይታየውን እንደሚያይ አድርጎ ምን ሆኗል? ጸንቷልና። የማይታየውን እንደሚታይ አድርጎ ምን ሆኗል? ጸንቷል። በእምነቱ ጸንቷል። ለምን? የማይታየውን እንደሚያይ አድርጎ። ባለፈው አይተናል ስለነ አብርሃም። እነዚህ ሁሉ የማይታየውን ስላዩ ሰማያዊ አገር ይናፍቃሉ። ክብር ለእግዚአብሔር ይሁን። ይሄንን ስላዩ፣ ሰማያዊ ነገር በርቶላቸው ስላዩ ምድራዊ ነገር በፊታቸው ተንቀዋል። እኛን አሁን ልባችንን የሚያራዳው ምንድን ነው? ከእግዚአብሔር ጋር አሁን ቅይማት የገባ ነው ምንድን ነው? እንደውም ከእግዚአብሔር፣ እግዚአብሔር ሆይ አሁን 2019 ሊያልፍ ነው፣ 2020 ሊመጣ ነው ብለን አሁን ከእግዚአብሔር ጋር ግርግር የያዝነው ምንድን ነው? ሰማያዊ ነገር ነው። እሰየው፣ ሰማያዊ ነገር ከሆነ። ከእግዚአብሔር ጋር የሚያጣላንም፣ የምንጣላው፣ የምናዝነውም፣ እግዚአብሔርንም አሙት ምናማውም፣ depress ውስጥ የምንገባው ጠቅላላ በምድራዊ ነገር ተይዘን ነው፣ ተይዘን ነው። ግን እምነት አሁን ካለን ነገር ባሻገር ያያል፣ ይመለከታል። ይሄ ብቻ አይደለም፣ ይጸናል። በእምነት እንጸናለን። ጀምረናል። እግዚአብሔር አስጀምሮናል፣ እሱ ያጸናናል። እግዚአብሔር አስጀምሮናል፣ የእምነትን ጉዳይ እሱ ያጸናናል። በጀመርነው ጅማሬ እንጸናለን። እነዚህ ሰዎች ጸኑ፣ የማይታየውን አዩ እና እግዚአብሔር ሆይ አይኖቼን ክፈት እና በእኔና በሙሴ መካከል ያለውን ልዩነት ያየሁት እሱ በእምነቱ ያስባል። እምነቱ አስተሳሰቡን ለውጧል። እምነቱ vision ኑን ለውጧል። እይታውን ለውጧል። እምነቱ ደግሞ stand by የሚያደርግበትን፣ ጸንቶ የሚቆምበትን ልቡን አጽንቶታል። ልቡ ጸንቷል። አስተሳሰቡን ነክቷል። እምነቱ አተያየቱን ነክቷል። የልቡን ጽናት ነክቷል። እምነት ልባችንን፣ አእምሯችንን፣ አይናችንን ሊነካ ይገባል።
ከሰማነው ነገር ዋናው ቁም ነገር ምድራዊ ነገርን እምቢ ብለን ከጊዜያዊ ይልቅ፣ ምድራዊ ነገርን እምቢ ብለን ከጊዜያዊ ይልቅ ዘላለማዊን መርጠን ሰማያዊ ብድራታችንን ተመልክተን በእምነታችን ጸንተን እንኖር። በእምነታችን ጸንተን እንቁም። እምቢ እንበል ምድራዊ ነገሮችን። ወገኖች ሆይ፣ ሙሴ challenge ያድርገን ከተባለ ይሄ ነው የሚለን። ሙሴ ምን ይላል? የሞቱ ሰዎች ቢናገሩ ምን ይላል? ሙሴ እንዲህ ነው የሚለን፣ በእምነት እምቢ በሉ፣ የመጣውን ሁሉ አታግበስብሱ፣ እምቢ በሉ፣ no በሉ። ጸጋ ደግሞ ያስተምራል፣ no ማለትን ያስተምራል። No እንበል። ካደገ በኋላ ልጅ ሳለን እንደ ልጅ እናስባል። አሁን አድገናል። አስተሳሰባችን እንደ አደጉ ሰዎች ይሆናል። እይታችን የተለየ ነው። አመለካከታችን የተለየ ነው። የልባችን ውሳኔ የተለየ ነው። ለምን? እምነት የሚባለው ገብቶናል። እኛን ከሌላ የሚለየን ምንድን ነው ሲል ጠይቃችሁ፣ ምንድን ነው የሚለየን? ከማያምኑ ሰዎች የሚለየን ምንድን ነው? ቃሉን ተመልሶ ተናግሬያለሁ። ከማያምኑ ሰዎች የሚለየን ማመናችን ነው። ተባረኩ። ከማያምኑ ሰዎች የሚለየን እምነታችን ነው። ታዲያ እምነታችን ህይወታችንን መለወጥ አለበት። የሙሴን ህይወት ያየነው ከልጅነት፣ ከልጅ ልጅነት ወደ ምጻተኛነት እግዚአብሔር ደግሞ እንደገና ወደ ታዳጊነት ያመጣው ህይወቱ በእምነቱ govern ሆኗል። ህይወቱ በእምነቱ ተመርቷል። ህይወቱን የመራው ሙሴን እንዲህ አይነት ኑሮ እንዲኖር ያደረገው እምነቱ ነው፣ የዕብራውያን ጸሐፊ እንደተናገረ። ስለዚህ አመነ፣ ተወ፣ ግብፅን ተወ። አመነ፣ በሚዲያም ምድር ተሰደደ። አመነ፣ እግዚአብሔር መልሶ ወደ ግብፅ አመጣው። የፈርዖን የልጅ ልጅ መባል ሳይሆን የእስራኤልን ሕዝብ ከባርነት ቀንበር አላቀቀ። 2 ሚሊዮን የሚደርስ ሕዝብ ነፃ አወጣ። እግዚአብሔር ከዘላለም ጀምሮ ለአብርሃም የገባለትን ቃል ኪዳን ፈጸመ። አዲስ ሕዝብ መሰረተ። እስከ ዛሬ ዘመን ድረስ የእስራኤል አምላክ ተብሎ የሚጠራውን ይህንን ትልቅ nation ምክንያት አደረገው እግዚአብሔር። ጥቂት ነገር ተወ፣ የፈርዖን የልጅ ልጅነት። እግዚአብሔር ግን የከበረ ነገር የእስራኤልን ሕዝብ መሪ ያደረገው፣ እስከ ዛሬም ድረስ እኛ የምናወራለትን ነገር አደረገው። ወገኖች ሆይ፣ ዛሬ ጥቂት ነገር ለእግዚአብሔር መንግስት ብንተው እግዚአብሔር ያንን ነገር ይባርከውና ያበዛውና ለብዙዎች መዳን ምክንያት ያደርገናል። ለብዙዎች መውጣት ምክንያት ያደርገናል። እኛ በእምነታችን ስንወጣ በእኛ እግዚአብሔር በእስራት ቀንበር የተያዙትን ያወጣል፣ ነፃ ያወጣል፣ ነፃ ያወጣል፣ ነፃ ያወጣል። ሃሌሉያ! ወደ አዲስ ነገር እግዚአብሔር ያገባል። የሙሴ እይታ ይኑረን። የሙሴ አመለካከት ይኑረን። የሙሴ ልብ ይኑረን። እቺ ምድር በፊታችን ከተጠላች፣ ሃሌሉያ፣ ስለ እኔ ስለ ወንጌል ሁሉን የተወ እንደሚል ዛሬ ጌታን ራት እንወስዳለን። ሙሴ ከእስራኤል ሕዝብ ጋር መከራ መቀበል ለምን? ብድራቱን ተመልክተዋል። ዕብራውያን ጸሐፊ ሲጨርስ እንዲህ ይላል፣ እነዚህ ሁሉ ያለኛ ምሉዓን አይደሉም፣ የተሰጣቸውን የተስፋ ቃል ኪዳን አላገኙም። ነገር ግን በሩቅ ሆነው ተመለከቷት። ስለ ሙሴ ነገር ሳልናገር ብጨርስ ወንጀለኛ ሆናለሁ ብዬ አስባለሁ። ሙሴ እስራኤልን ሕዝብ 40 ዓመት ይህ ሁሉ ነገር መስዋዕት ትቶ እግዚአብሔር የጠራኸውን ሕዝብ ወደ ተስፋይቱ ምድር ታገባለህ ብሎት ወጣ። 40 ዓመት ግን ሶስተኛው 40 ዓመት በምድረ በዳ ሲመላለስ እግዚአብሔርን በደለ። እግዚአብሔር ተራራ ላይ አውጥቶ አሳየው። ይሄ ነው እሰጣለሁ ያልኩ ምድር፣ አንተ ግን አትገባም አለው። ሙሴም አላዘነም። እግዚአብሔርን እንዳውም የእስራኤል ሕዝብ ጠራና እስራኤል ሆይ ምስጉን ነህ፣ እንዳንተ ያለ በአምላኩ የተወደደ ሕዝብ ማን ነው? ይሹሩን ሆይ ምስጉን ነህ፣ ጠላትን እግዚአብሔር ከፊትህ አውጥቶ አጥፋው ይልሃል፣ እንደ እግዚአብሔር ያለ ማንም የለም ብሎ ጨረሰ። ያሳዝን ነበር እዛ ላይ ቢያልቅ። በወንጌል ላይ ግን ስትመጡ አንድ ጊዜ ጌታ ኢየሱስ ክርስቶስ ሶስቱን ደቀ መዛሙርት በጣም የሚያቀርባቸውን ጴጥሮስን፣ ዮሐንስንና ማነው አንደኛው? ያዕቆብን ይዞ ወደ ትልቅ ተራራ ወጣ። አይናቸው እያዩ ልብሱ ተለወጠ፣ ነጭ ሆነ፣ ፊቱ አንጸባረቀ። በምድር ላይ አይቶት የማያውቁት ነጭ ነው። የእግዚአብሔርን ክብር የአምላክነቱ ክብር አበራ። እነ ሙሴ እንዲህ ያሉ አዩ። ከዛ ከሰማይ ማንና ማን መጡ? ሙሴና ኤልያስ መጡ። በእስራኤል አገር በተራራው ላይ ከኢየሱስ ጋር ረገጡ። ብድራቱን ትኩር ብሎ ያየው በምድራዊ ነገር ያላገኘ በሕይወት ዘመኑ አላገኘም ነበር። ግን በጌታ በኢየሱስ ዘመን መጣ። ሙሴ ያቺ ምድር ረገጠ። ከማ ጋር? ከአምላኩ ከጌታው እሱም ብድራቱን አይቶ ከከፈለው ከኢየሱስ ክርስቶስ ጋር አንዱ በግራ አንዱ በቀኝ ሆኖ ከኢየሱስ ክርስቶስ ጋር ያችን ተራራ ረገጠ። ጴጥሮስም ይሄንን ባየ ጊዜ ነበር፣ "Wow ጌታ ሆይ፣ እባክህ ሶስት ማደሪያ እንስራና አንዱ ለ ማን ነው? ለኤልያስ፣ ከዛ ደግሞ እያንዳንዳችን፣ እኔ ደግሞ ለአንተ assistant እንዲሆን፣ እንትናም ለሱ እንዲሆን እንቁም" አለ። እግዚአብሔር ስለ ስሙ የከፈላችሁትን ዋጋ፣ ስለ ወንጌል የከፈላችሁትን መስዋዕት የተዋችሁትን፣ ስለ እምነታችሁ ዋጋ የከፈላችሁትን ይረሳ ዘንድ አመፀኛ አይደለም። ሙሴ በኢየሩሳሌም ተራራ፣ አንድ ቀን ደግሞ ይሄ ጌታ ለምን ቆማችኋል ስትሄድ ያያችሁት፣ ሲሄድ ያያችሁ ጌታ አንድ ቀን ይመጣል። እግሮቹ በተራራ ላይ ይቆማሉ። የወጉት ሁሉ ያዩታል። በዛችው ተራራ ላይ ጌታ ይቆማል። ያኔ ሲቆም በደሙ ከቋንቋ፣ ከነገድ፣ ከባህል የዋጃቸው ሕዝብ ሁሉ፣ ነጭ እንደ በረዶ ልብሳቸውን ያጠቡ ሁሉ ከእሱ ጋራ፣ ከጌታ ጋራ ከሞትን ከእሱ ጋር እንመጣለን። በሕይወት ካለን ከቅጽበት ዓይን እንለወጣለን። ከጌታ ከኢየሱስ ክርስቶስ ጋር በኢየሩሳሌም እንነግሳለን። ከእሱ ጋር እንኖራለን። ይሄ ወንጌል ነው። ይሄ የእምነት ቃል ነው። ያየነው ይሄ ነው። ሃሌሉያ! ይሄን አይተናል፣ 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 አይተናል። በርቶልናል፣ ገብቶናል፣ ተረድተናል። ዓይናችን በርቷል። አንድ ቀን ጌታ በክብር ይመጣል። እስከዛ ድረስ በእምነታችን ዋጋ እንከፍላለን። እቺ ዓለም የምታመጣውን ነገር እምቢ እንላለን። ምድራዊውን ሳይሆን ሰማያዊውን፣ ጊዜያዊውን ሳይሆን ዘላለማዊውን ላየነው ለዛ እንኖራለን። በእምነት እኖራለሁ፣ በእምነት እኖራለሁ፣ በእምነት እኖራለሁ። አንድ ቀን አምላኬን አየዋለሁ። ሃሌሉያ!